የማስተምረውን አላውቀውም። አየሽው፣ የምንሰራውን አናውቀው፣ አናስብም። ስለዚህ ኢትዮጵያን ልማዳዊነት በጣም fail ስታረጊ አምላኬ እባክህን ትያለሽ። Succeed ስታረጊ ትረሺውና ይህን ስኬት ለማግኘት ያሳለፍኩት ውጣ ውረድ፣ ድካም ስንት መሰለ ትዘክሪዋለሽ። So this way ነገሮችን ስናስብ አእምሯችንን አልተጠቀምንም፣ ልማዶቻችንን excuse እናደርጋለን፣ ፈጣሪን አንዱ ተጠያቂ እናደርጋለን። ታዲያ የታለ ኃላፊነት የምንወስደው? You see፣ ትናንትን የምናነሳው ራሳችንን ለመሸወድ ነው። ላሊበላ has passed. What is the importance of ላሊበላ today? What is the importance of አክሱም today? ዛሬ ምንድን ነው? እስኪ ዳቦ የሆነ ግን ያንን የመሰለ እጅግ በጣም አስደናቂ ድንጋይ ጠርቦ በዛ architectural beauty depth ያለው ስራ የሰራ ህዝብ ትናንት ነበረ፣ ዛሬ የለም። ዛሬ የዓለም ድሃ ናት። ትናንት በአክሱም ጊዜ ከአራት ሀያላን empires አንዷ ናት ኢትዮጵያ ማሰብ ስለቻሉ። አሁንስ ከዓለም ድሃ ሀገሮች መሀል ናት። እጅግ እርስ በርስ እንኳን የማይግባባ፣ ሉዓላዊነት በሚለው ስሜት ውስጥ እንኳን sense የማናደርገው ብዙ ነገር የሆነ በዚህ decadence ውስጥ ሆነን ግን አሁንም የሆነ ትልቅነት ይሰማናል። አይደለንም። አለመሆናችንን ለምን አላመንንም? ማሰባችንን አልተጠቀምንበትም፣ አልተቆጨንም። ኢትዮጵያ ውስጥ ካሉ አሳቢ ምሁራን ውጭ ሀገር በአውሮፓ ወይ በአሜሪካ ያሉ ኢትዮጵያውያን ምሁራን ብዙ ናቸው። ግን እነሱንም እዛ ሌላ ሀገር እያገለገሉ አስቢውማ፣ ገሌ የሚባለው እኮ በአሜሪካን ሀገር በእንትን ዩኒቨርሲቲ እኮ ፕሮፌሰር መምህር ነው ብለሽ ማውራት ያሳፍራል እኮ። ኢትዮጵያ ውስጥ ሀገርሽ ውስጥ ምን ብዙ ክፍተት ነገር ኖሮ ጥቂት የ15 ደቂቃ ምክርና የሆነች ፍሬ ሳናፈራ የሰው አገልጋይ ሆነን ግን እንኮራበታለን። ታዲያ አስበናል? የባዕድ አገልጋይ የሆነ ፕሮፌሰር ለሀገሩ በተግባር ካልከወነ ስም ከመጠሪያ ያለፈ ነገር የለውም። ቢጠቅም መታወቂያ ላይ መጠሪያ ሆኖ ሊያገለግል ይችላል። ስለዚህ ልማድ አስሮን እንጂ ማሰብን ብንጠቀም ምን ሰራን? እሺ፣ አንቺ አሳ በአመት ስንቴ ትበያለሽ? 2 ሚሊዮን ቶን ማምረት የሚችል የአሳ ሀብት ያላት ብዙ ደሴት ያለን ኢትዮጵያ፣ እኔ አሁን አሳ ከበላሁ አመትም 2 አመትም ሊሆን ይችላል። የት እንዳለም አላውቅም ምናምን። We never did። ታዲያ ይሄንን sense ለምን አላደረግነው? ማሰብ አልቻልንም። ማሰብ አለብን። ልማድ የሆኑ habit ኦች አስረውናል። ስንፍናችንን በልማዶቻችን ቀርቅረን ግን ተደናቁረን አደናቁረን ነው የምናሳልፈው። We have to confess፣ ማመን ያስፈልጋል።
ከልማዳዊ አስተሳሰቦቻችን ወጥተን ማሰብ ጀምረን ወደ ለውጥ እንድንጓዝ እመኛለሁኝ እኔም ሁላችንም። ግን እንዴት እንለወጥ? ምን አይነት ለውጥ ነው የሚያስፈልገን? ስር ነቀል ለውጥ ነው የሚያስፈልገን? ከዜሮ እንጀምር ወይስ ጥገናዊ ነው የሚያስፈልገን?
እንደው በጣም ቀላል እኮ ነው። መጀመሪያ መሳሳታችንን ማመን ነው የሚቀድመው። በጣም ትልቁ ችግራችን ለስህተታችን ወይ በጣም ተሳስቻለሁ እኔ ወራዳ ነኝ ማለት አንፈልግም።
ምክንያት እንሰጣለን።
አዎ፣ አይ እኔ ወድጄ እኮ አይደለም። በነገራችን ላይ እንዲህ እንዲህ እኮ ቢመቻችልኝ እኔ እኮ በጣም ታሪክ እሰራለሁ ብሎ መጀመር ነውር ነው። ስለዚህ የመጀመሪያው ጉዳይ እንደ ሀገር ከሆነ የጠየቅሽኝ፣ በጣም እንደ ሀገር በጣም ተዋርደናል፣ ወራዶች ነን። እርስ በርስ አለመከባበር አስቢው። በጣም ማለት ትልልቅ ታሪክና አሻራ ሰርተናል፣ እሺ ገንብተናል። የሆኑ በጣም የሚያስደንቁ፣ ከዚህ በፊት ስለ አድዋ አንስቼው ነበር። እንትና ጃፓንና ኢትዮጵያ ተመሳሳይ አድዋ አላቸው ማለት ነው። ልክ ኢትዮጵያ ባሸነፈች በ9 ዓመት difference ጃፓን አሸንፋ ነበር። ጃፓኖች ለስኬት የተጠቀሙበት እና every second, every time, every moment ራሽያን ማሸነፍ የቻለን ህዝቦች የሚለው ስሜትና ወኔ በስራ ቀይረው በ20 ዓመት ውስጥ የሁለተኛው ዓለም ጦርነት ሲመጣ ከዓለም ሀያላን መሀል መሆን ቻሉ። ስለዚህ አድዋቸው ሰርተዋል። የኢትዮጵያስ 130 ምናምን አድዋ ወይም 100 ምናምን አድዋ ምን ሰራ? የነብር ቆዳ ወይ የሆነ የበሬ ቆዳ ምናምን ለብሳቸውን እንትኖች ከማስተጋባት ውጭ እውነት ለመናገር አልተጠቀምንበትም። ስለዚህ የመጀመሪያው የለውጥ ጉዳይ እንደ ሀገርም ከሆነ እርስ በርሳችን እንኳን መከባበራችን በቀነሰበት በዚህ ሰዓት የእውነት ስህተት መሆናችንን ማመን አለብን። እንደ ግልም ማስመሰል የለብን። የማስመሰል ምሽግ ውስጥ እንገባለን። ስለዚህ ከሌለኝ የለኝም፣ ድሃ ከሆንኩ ድሃ ነኝ፣ የማላውቅ ከሆነ አላውቅም ብሎ በትክክል ፊት ለፊት መቆም በጣም ያስፈልጋል። አናደርገውም። አየሽ፣ የሆነ ዘዴ ፈጥረን እኩል መሆናችንን ለማሳየት የምንጋጋጠው መጋጋጥ የሚያባክነው ጊዜ፣ በዛች moment ውስጥ confessed ብንሆንስ? ከሌለኝ የለኝም አልኩሽ፣ አለቀ። ነፃ ነኝ፣ ሙሉነትም አለ። የታክሲ የለኝም ዛሬ አልኩሽ፣ ሰላም ነኝ፣ አልጨነቅም። ታከብርኛለሽ፣ ታዝንልኛለሽ፣ የበለጠ intimacy ይጨምራል። ግን እንዳለኝ act አደረጉ፣ ነቃሽብኝ። በመሀላችን ያለው ራሱ clear relation ይሞታል። ስለዚህ friendship ም አይኖርም፣ መከባበርም አይኖርም፣ forward መሄድ አይቻልም። ስለዚህ አንደኛ we have to confess፣ ማመን፣ በቃ ማመን፣ ባለን ልክ መሆን፣ እችላለሁ፣ አድርገዋለሁ፣ እሆናለሁ ወዘተ ብሎ ይህ በጣም ትልልቅ ፉከራዎችን መቀነስ በጣም ያስፈልጋል። በልክ መሆን። ስለዚህ ልክን ማወቅ፣ ልክን መስፈር፣ እልክነት ላይ ማሰብና መወሰን ይቻላል። ግን አብዛኞቻችን ዝም ብለን ውስጣችንን ማየት እንችላለን። ሁልጊዜ የመጨረሻውን ትልቁን ነው ለመሆን የምናስበው። ከታች ሸለቆ ሆነን ደጀንን ነው የምናስበው፣ ራስ ዳሸን ምናምን X ነው። መጀመሪያ ከሸለቆ መውጣት። ዓለም ኢፍትሐዊ ናት። አንዱን ድሃ፣ አንዱን ሀብታም፣ አንዱን ውርስ አልብሳ በአንድ ጊዜ ከዜሮ የሆነ ሀብታም ታደርገዋለች። በቃ ያሉት realities አሉ። ስለዚህ ጓደኛዬ እኩል በረሃ አቋርጠን ስኬታማ ለመሆን ብለን ታግለን ከዛ ድንገት ተደውሎለት ያው ውርስ ወረሰና በጣም ሀብታም ሆነ። እኔስ ወይ ስደቴን ነው መቀጠል ያለብኝ፣ ካልሆነ ማመን ነው ያለብኝ። ስለዚህ እንደዚህ አይነት occasions አይደሉም የህይወት ስኬቶች ማለት ነው። ምን አለኝ፣ ልኬ ምንድን ነው? ፉክክሬስ ከራሴ ጋር፣ ሁልጊዜ የምንፎካከረው ከጎረቤቶቻችን ጋር ምናምን። ደግሞ ለዛ ማሳያው ኢትዮጵያውያን አጥሮቻችን ረጃጅም ናቸው። ቤትም ስንሰራ አጥሮቻችንን ነው ብዙ ጊዜ ነው የሚሰማኝ ስሜት። ቀድመን ረጅም አጥር ነው የምንሰራው። ውስጥ እኮ ምንም ብናደርግ ስለማይታይብን አየሽ፣ ተፎካክረናል አለኝ እንዲህ ነኝ ብንልም አጥራችን ረጅም ስለታጠረ ችግር የለውም ለገመናችን ማለት ነው። It's problem። ለምን free አናደርገው? ልበ ሙሉነት ለምን አይሰማንም? ያለንን ያህል ለመሆን ለምን ዝግጁ አንሆንም? ይሄ ክፍተታችን ነው። ስለዚህ እኔ ማን ነኝ? እኔ ነኝ፣ አንቺ አንቺ ነሽ። ይሄን ማመን። እንደ ሀገር ደግሞ እጅግ በጣም በርካታ ዕዳ ያለባት፣ በብድር የምትኖር ሀገር ነው ያለን። በጣም ይሰብራል። ሁለት፣ የምንፈልገውን ከፊሉን እንኳን የማናገኝ ህዝቦች ነው። ምናልባት አንድ super ተጫዋች የሆነ ሚኒስቴሮችን በጀት ሊሸፍን ይችላል። አንድ ግለሰብ፣ አንድ simple entertainment ውስጥ ያለ የአውሮፓ ግለሰብ ወይም የአሜሪካ ግለሰብ ወይም አረብ ውስጥ ያለ ያማል። ኢትዮጵያዊ የሚያገኘው ከፍተኛ ደሞዝ ምናልባት የቁርስ፣ የምሳ ወይ የሳምንት ሊሆን ይችላል ልኑር ብሎ ቢያስብ። ግን እያልኖርን የምንኖር ሆነን ሳለ እየኖርን እንደሆንን ማዜሙና ማንጎራጎሩ አንዱ weakness ኣችን ነውና እንዲህ እናርግ ከማለታችን በፊት መጀመሪያ ማመን፣ ጸጸት ይፈልጋል። ንስሐ፣ ተውበት እንደማለት ነው። በቃ ከዚህ በፊት የኖርኩት ህይወት ትክክለኛ እኔን አይደለም። እንደማቅ ነው act ማረገው፣ እንዳለኝ ነው act ማረገው። ከጓደኞቼ ፊት የሆነ ቀደም ቀደም ለማለት ነው የምፈልገው። ሁልጊዜ የምለብሳትን ልብስ አንዲት የምትሆን አጣጥቤ እሷ ስትደርቅ ምናምን ጠብቄ ነው የምወጣው። ይሄንን ማስወገድ አለብን። I am me, you are you። ይቺ ልኬት መጀመሪያ ከመጣች ከዛ ቀጣዩን ለማሰብ አይከብድም። በልክ ለመሆን ማለት ነው። እንደ ግለሰብም ይሄ ነው፣ እንደ ሀገርም ደግሞ ኢትዮጵያዊነት በጣም ደስ የሚል አቅም አለው። Reality የቆየ ታሪክ፣ በጣም old nation መሆን ግን አለመማራችን ላይ በጣም የምናጤናቸው ነገሮች መኖር አለባቸው። በተለይ ትምህርቶቻችን እንድናስብ አላደረጉም። ያደረገን ነገር ቢኖር አንድ ዲግሪ የተመረቀ ተማሪ እስኪ የላዳ ሹፌር ሁን ወይም ደግሞ እስኪ ብትዩ ዲግሪ ያለኝ እኮ እንዴት የሚለው፣ ግን በደሞዝም በዩ በስራ ፈጠራነት የቱ ይበልጣል? የስራ ተነሳሽነታችንን ያሳንሰዋል። የበለጠ ትምክተኛ ነው የሚያደርገን እንጂ creative መሆንን አይደለም የሚሰጠን። ስለዚህ ትምህርታችንም ላይ ስራ በጣም ይቀራል። የተማርነውን ትምህርት አለመማርም መጀመሪያ፣ እሱን ካጠፋም በኋላ መማር ምንድን ነው የሚለው መጠየቅ፣ ጠያቂ ካልሆነ ዊ ካንት ቼንጅ። አንጠይቅም እኮ። የሆነ ሰው ምክር ሲመክር ዝም ብለሽ እዩ እስኪ። Class ውስጥ የሆነ መምህር መጥቶ ሀሳብ ሰጠ፣ የሚጠይቅ እኮ የለም። ባህሪያችን እንዴት ሆኗል? አንድ ሰባኪ ሲሰብክ የፈለገውን ሰብኮ ይሄዳል። አሜን ብሎ ነው የሚሄደው። ተሰድቦም አሜን ብሎ ነው የሚሄደው። This is wrong. We have to start. What does it mean? ምንድን ነው የሚለው ነገር we have to ask። አንጠይቅም። እስኪ ጠይቀን እናውቃለን? ቤተክርስቲያን ሄደሽ እንደው የሆነ ነገር ግራ ገብቶሽ ለመጠየቅ ሞክር። We can feel that። ስለዚህ we have to fight። እሱ ስሜት የሚመጣው ደግሞ ልክን ከመሆን እኛ ከልካችን በላይ ነው የሚሰማን፣ የምናስበው አይደለም። ከልካችን በላይ ነው የሚሰማን። አጭር ነኝ እኔ አሁን ምንም ልረዝም አልችልም። I have to confess፣ መልኬም ይኸው ነው። I don't have to be acting like handsome. This is me. I have to feel that። ይህንን ማመን is very important ብዬ አምናለሁ።
እሺ፣ ዛሬ አንተ ስለ ለውጥ የነገርከን ነገር አለ። ሀገራችን ውስጥ ደግሞ በጣም በርካታ የአነቃቂ ንግግር አድራጊዎች አሉ። ስለ ለውጥ ብዙ ይላሉ። Life change፣ ይሄ የዛሬውን ነገራችንን እንዴት እናሳድገው፣ እንዴት ወደምንፈልግበት እንድረስ፣ ብዙ ብዙ ነገሮች ይባላሉ። ይሄ ሁሉ ነገር እያለ ለምንድን ነው መለወጥ ያልቻልነው?
ቀደም ብለሽ የጥገናዊ ነው ወይስ radical ለውጥ አይነት question ያነሳሽው በጣም important ነው። እኛ የሚያስፈልገን radical ለውጥ ነው። የተተረማመሰ፣ የተፈወዘ፣ በጣም ስር ነቀል የሆነ ለውጥ ነው የሚያስፈልገን። ጥገናዊ ለውጥ ለማለት ከዚህ በፊት የተሻለ ተለዋጭ ማንነት ኖሮን ቢሆን ነው። እሱን ካዳበርን በጣም በርካታ ክፍለ ዘመናት አልፈዋል። ከዛ አንጻር አሁን አነቃቂ ንግግር በርካታ አሉ። ለምሳሌ ግን አልተለወጥንም ወይም ደግሞ መለወጣችንን ወይም ደግሞ አነቃቂ ንግግሮች ለውጥ ያመጣሉ ወይ በሚልም ብናስበው እንችላለን። አሁን ምንድነው መሰለኝ፣ ሰው ስሜት አለው። የስሜት ተፈጥሮ ስላለው በስሜቱ በኩል የሆኑ ከድብታዎች ማውጣት ይቻላል። ከድብታ ለምሳሌ ውስጥሽ feel ቢያደርግ፣ በጣም ሀዘን ውስጥ ብትሆኚ የሆኑ mood ኦች በማውራት ከሀዘንና ድብርትሽ ላውጣሽ እችላለሁ። That is motivation፣ motivate ማድረግ ነው። ወደ እኮ ይገርመኛል። ታስታውሺ ከሆነ የሆነ ጊዜ ስንጨዋወት እንዲህ እንዲህ እኮ አጫውተሽ ነበር ብዬ ድንገት የሆነ ከዚህ በፊት የነበረሽን አቅም ሊያሳይ የሚችልና የሆኑ ትውስታዎች፣ ያ ትውስታና memory አሁን ላይ ያለሽን depression ወይም ማን ነው ድባቴ ነገር የሚያጠፋልሽ ከሆነ that is motivation። ከዛ በኋላስ ዛሬ ላይ የቤት ኪራይ መክፈል አቅቶሽ ወጥተሽ ነው ደብሮሻል እዚህ ጋር። የሆነ ጊዜ ግን ለሆኑ ለሆኑ ሰዎችም ደርሰሽ ታውቂያለሽ። ከዛ ልክ ያን memory ማስታወስ ስንጀምር ከዛ በኋላ ያሳለፋችሁት ጊዜ የሆነ ደስ ደስ የሚሉ ነገሮች ኖሮ memory ው ወሰደሽና wow ብለሽ መሳቅ ጀመርሽ። በዛ ውስጥ happy ሆነሽ የአሁኗ moment ረሳሻል። I have motivated you ማለት ነው። ከዛ ግን አመሻሽ ወደ ቤት ስትሄጂ ግን ቤትሽ ኪራይ ስላልከፈልሽ አትገቢም። አሁን motivation የሆኑ ድብርቶችን የሆኑ mood ኦችን ማስተካከል ነው። ጠቀሜታ አለው፣ በጣም importance አለው በብዙ መልኩ። ስሜት ስላለን ስሜታችንን activate ማድረግ ስለሚችል ልክ እሱ level ላይ ስንደርስ ግን critical thinking ደግሞ ያስፈልጋል። ማለት inspire የሚያደርጉና ጉልበት ሊሆኑ የሚችሉ ጠንካራ አመክንያዊ ነገሮች ደግሞ ያስፈልጋል።
ስለዚህ motivational teaching እና preaching አንድ አይነት ነገር ናቸው። ሰበካ እና motivational የሚባለው ጉዳይ አንድ አይነት ናቸው። አንድ ሰባኪ አማኙን ቢያምን በገነት ውስጥ ሊያገኝ የሚችለውን አስደናቂ ነገር ሊያወራ ይችላል። በዛም አማኝ ተነቃቅቶ ጌታዬ ሆይ ይላል። ከዚያ ግን ምን ያስፈልገዋል? የሃይማኖት መምህር ያስፈልገዋል። በደንብ conceptual የሚያስተምረው። Motivational ም በጣም የሆኑ ድባቴን ምናምን መነቃቃት activation ይፈልጋል። ልክ እግር ኳስ ተጫዋች 15 ደቂቃ training ይሰራል። ያ training ግን እግር ኳስ ውስጥ ገብቶ ጎል አይሆነው። ያቺ መነቃቃት stretch ምናምን ልክ ገብቶ ግን ቦታው ላይ 10 ቁጥርም ከሆነ የ10 ቁጥር ቦታ፣ ስድስት ከሆነም ስድስት ሆኖ ሙያው ነው ለስኬቱ የሚያበቃው። Motivation ማነቃቃት ነው፣ stretch ነው። ማንም ሰው 15 ደቂቃ stretch ቢሰራ ሰውነቱ ጠቀሜታ አለው፣ ይነቃቃል። ግን እግር ኳስ ውስጥ ገብቶ ተጫውቶ አሸናፊ አይሆንም። ማንም professional የሆነ ነው። ስለዚህ motivation የሆኑ የስሜት ግለቶችን የሆኑ አቅሞችን ይሰጣል። ስሜት ነው፣ ሀሳብ አይሰጥም። Critically እንድናስብ አያደርገንም። ሰባኪ ስሜቶቻችንን ያነቃቀዋል፣ የሆነ ተምኔት ይሰጠናል። ግን የእምነቱን reality አይሰጠንም፣ አያስተምረንም። Critical thinking ማሰብ የሚያስችል ነገር ያስፈልጋል። ለዚያ ነው motivational teaching ኦች radical change አያመጡም። ግን የተፈጠረ የማህበረሰብ ድብታ፣ የሆነ ግራ መጋባት፣ መጨናነቅ የሆኑ ህመሞች ደግሞ አሉ። እነሱን ህመሞች ግን at least በከፊል በማከም በኩል ያግዛሉ። ግን motivational teaching ም ስናስተምር በጣም important የሚሆነው አሁን ያነሳናቸውን nature ኦች፣ ሰው emotional side አለው። Emotion ኦቹን ማነቃቃት ያስፈልጋል። በተመሳሳይ ግን ልኩን፣ አቅሙን፣ ማንነቱን ደግሞ እንዲጠቀም የሚያደርግ የማሰብ ልኩንና የሙያ ልኩን ማስተማር ደግሞ ያስፈልጋል። አሁን በየችሎታዎቻችን ልክ አይደለም motivational teaching ኦች የምንሰማው የምናየው። የሆነ የመለኮት የሃይማኖት የሚመስል ድባብ ያላቸው አሉ። ግን መከፋፈል is important። Motivate፣ activate፣ ከዚያ ግን teach to think፣ to think እና to motivate dual nature ስላለን ለምንድን ነው ያልቀየሩን? There is motivation ግን thinking የለም። ስለዚህ how to think የሚለውንም እኩል መስጠት ስለጎደላቸው ነው ለውጥ ያላመጣ ነው ብዬ አስባለሁ።
ቀደም ሲል ለለውጥ ስንነሳ መጀመሪያ ያለንበትን ሁኔታ ማመን አለብን። ደካማ ከሆንን ድክመታችንን ማመን አለብን። ያጣነው ነገር ካለ እንዳጣን ሊሰማን ይገባል ብለሃል እና ይህንን አመንን፣ አሰብን፣ ከዛም ደግሞ ለለውጥ ተነሳን። ከለውጥ በኋላ ልናገኝ የምንሻቸው ነገሮች አሉ። ቁሳዊ ሊሆኑ ይችላሉ፣ መንፈሳዊ፣ በብዙ መንገድ ሊገለጽ ይችላል። ገንዘብ ሊሆን ይችላል፣ ልብስ፣ ማንኛውንም ነገር መለወጥ ስንችል ልናገኛቸው የምንችሎች ነገሮች አሉ የምናስባቸው በአይምሯችን እና እነሱን ልናገኛቸው እንደምንችል፣ መለወጥ እንደምንችል ዋስትናችን ምንድን ነው? ስንነሳ አንድ መንገድ ስትጀምር እንደምታገኘው እንደምትደርስበት እርግጠኛ ስትሆን ነው የምትነሳው አይደለም? ለዛ ነገር ዋስትና ምንድን ነው? ከዛስ ከለውጥ በኋላስ ደግሞ?
Good። ማረጋገጫው በቀደመ ህይወታችን ውስጥ የተለወጥናቸው ወይም መለወጥ የቻልናቸው ትውስታዎች አይጠፉንም። ለምሳሌ ከባድ የሚመስሉ የነበሩ ነገሮችን መለስ ብለን ማሰብና ማስታወስ ከቻለን የፈጸምናቸው ምሳሌዎች አይጠፉንም። ሁላችን የየራሳችንን ያለፉ ታሪኮች ማየት ነው። ለምሳሌ ከዩኒቨርሲቲ የተባረረ ወጣት ሊሆን ይችላል። እኔ እባክህ ዩኒቨርሲቲ ገባሁኝ ግን ተባርሬ ነው የወጣሁት፣ ምንም ላደርግ አልችልም ብሎ ቢያስብ ከዩኒቨርሲቲ መባረር በጣም መዋረድ ነው ለኢትዮጵያዊና ለአብዛኛው ማህበረሰብ። ግን ያንን ስሜት ተቋቁሞ ግን normally ከሰዎች ጋር ተቀላቅሎ መኖር ችሏል። ከባድ ሳይኮሎጂ ነው፣ ከባድ ስነ ልቦና። ተባረረ ሲባል ሰነፍ ነው ተደርጎ የሚጠቃለል ነገር ስላለ፣ ከዚያም በፊት ግን ስንኖር ለየግላችን ከባድ ሆነውብን ያለፍናቸው ደግሞ የየግል memory ዎች አሉ፣ የየግል ገመናዎች አሉ። የሆኑ ሚስጥሮቻችንን በሆኑ miracles ያለፍንባቸው። በጣም ቀላልና simple ለማድረግ የራስን memory ማሰብ ነው። የሌሎቹን ትልልቅ ገድሎችና ምናምን ምሳሌ that's not the reality importance። አይዛክ ኒውተን ይህን ነገር ሲሰራ ያሳለፈው አይደለም። መጀመሪያ የራስ memory is best። እንዴት ነበረ መጀመሪያ ስራዬን ከመቀጠሬ በፊት የነበረኝ confidence፣ ከዛስ ያመጣሁት ለውጥ ምናምን ያሳለፍነው። ከዛ ወደፊት ለማየት በልካችን ነው ማየት የምንችለው። ትልቁ የሰው ልጅ ultimate goal ራሱን መተርጎም መቻሉ ነው። ማለት እኔ ማን ነኝ ብሎ self definition of persona በጣም important። ራሱ መተርጎም መቻሉ፣ የኔ ህይወት ይሄ ነው ብሎ define ማድረግ፣ ለዛ define ላረገው ህይወት ሙሉ ኃላፊነት ወስዶ በዛ define በተረጎመው ህይወት ውስጥ የራሱን የደስታ ትርጉም፣ የራሱን ዓለም፣ የራሱን ኃላፊነት፣ የራሱን responsibility ራሱን የሰራ እንደማለት ነው። እሱ ትልቁ የበጣም ትልቅ ማለት ultimate የምትይው ነገር ነው። በጣም በዚህ እኔ ጥሩ ምሳሌ የምላቸው የሆኑ prophets፣ ለምሳሌ ነቢያት፣ የነቢያት story በጣም ጥሩ ምሳሌ ሊሆን ይችላል። ሀብት፣ ድህነት ምናምን አይደለም። ይሄ ስሜቱን የተቆጣጠረ ሰው መሆንን ነው ያስተማሩት። ለምሳሌ philosophy ን ብንመለከት philosophers በጣም ነጭናጫ ፈላስፎች ይበዛሉ። በዝምታም ከሆነ በጣም ቆዛሚ ፈላስፋ ታገኛለሽ። At the same time ራሱ ለመፈለግ ነው ሲለፋ፣ ሲዳክር፣ ሲታትር የሚያሳልፈው እና አብዛኞቹ ፈላስፎች አንጀት ይበላሉ፣ እየፈለጉ ነው የሚያልፉት። ነቢያቱ ደግሞ እውነት ተገለጠልኝ ብለው ባሰቡት ልክ ስሜትን ተቆጣጥረው ይሲ እንደ ማህበረሰብ ሀብት ፍለጋ ሳይሆን ሰውነትን ፍለጋ ነው በቃ የኖሩትና patience፣ ትዕግስት፣ በትግል ውስጥ መታገስ። አረ በምሳሌ አምጣው ምናምን ከተባለ ለምሳሌ አብርሃም ባቢሎን ተወልዶ ሄብሮን እስራኤል ሄዶ ከዛ ወደ ግብፅ ተሰዶ ከዛ እንደገና ተመልሶ እጅግ አንድ ክፍለ ዘመን ሙሉ በመንገላታት ሲያሳልፍ ምንድን ነው ያደረገው ካልሽ ስሜትን የመግራትን ጉዳይ፣ ለምሳሌ ልጅህን መስዋዕት አቅርብ፣ በጣም ጥሩ ምሳሌ እኮ ነው። አሁን ህይወትን መተርጎም አየሽው፣ መስዋዕት አቅርብ፣ ያለሽን ነገር መስዋዕት አቅርቢ ተባለሽ። ደሞዝሽ አንድ የሆነ ያህል amount ከሆነ፣ 20 ብር ከሆነ፣ እባክሽ ኪዱ 10ሩን ብር ወደ ታመመ እንትን አለና ብትሰጪ ምናምን ተብለሽ ብትጠየቂ ተደብቀሽ ልታመልጪ ትችያለሽ። ግን በጣም ትልቁ ሀብትሽ የሚሆነው የአብራክሽ ክፋይ ነው። እሱን መስዋዕትነት አቅርቢ ስትባይ ምን ልታደርጊ ትችያለሽ? ይሲ እኛ ገንዘብ ትልቅ ሀብታችን ነው። ከገንዘባችን ላይ ትንሽ ስንባል የሚሰማን ስሜት አለ። ግን ትልቁ ደግሞ ultimate ሀብት ልጅ ነው። ይሄ ልጅ መስዋዕትነት አቅርብ ሲባል ስሜቱን ተቆጣጥሮ ላመነበት ነገር ready ሆነ፣ define አደረገ ህይወትን ማለት ነው። በሀብት ቢሆን በዓለም ላይ ትልቁ ሀብታም አለ፣ ሌላ ሀብታም ይበልጠዋል። ምሳሌ ሊሆን አይችልም። እጅሽ እስከሰራ ድረስ የሆነ መጋዘን ውስጥ አስቀምጠሽ ብር ልትክቢ ትችያለሽ፣ ግን ህይወትን አይተረጉምም። Wow ገሌ እኮ በጣም ሀብታም ነው፣ 58 ፎቅ 66 ሎቤድ እንትን አለው ብለሽ ዝም ብለሽ የሆነ ቁስ ልትጠሪ ትችያለሽ። ግን what is meaning with life? ከህይወት ትርጉም ጋር ግን ምንድን ነው attachment ኡ? Nothing። ግን challenge ኦች ገጥመውት እነዛን challenge ኦች በትዕግስት ስሜትን በመቆጣጠር ስሜቱን በመግራት አለፈ ስትይ touch ያደርጋል። በብዛት የሚያስቀኑ ሰዎች ማለት ብዙ መከራዎች ደርሶባቸው ተቋቋሙት። ሰዎች መጥተው የሆነ ኃይልና አመፅ ፈጥረውበት የሆነ ነገር ንብረቱን አቃጠሉበት ወዘተ፣ እሱ ግን በይቅርታ አለፋቸው የሚል ቃል ዘሚ ለማናችንም የትኛው touch ያደርጋል? እገሌ አባባሉ እኮ 50 ቤት ነበረው 70 አደረገው ከሚለውና ቤቱን አቃጥለውበት ግን it's okay ብሎ በይቅርታ አለፋቸው። ይሲ ህይወትን መተርጎም ይችላሉ። ከዛስ ለውጥ ከዚያስ ለሚለው ነገር መለወጥን እንዴት እናስብ? ጭንቅላታችንን ማሰራት ስንጀምር ነው ለውጥ የምንጀምር። ከልብም አይደለም፣ ከይቅርታም አይደለም፣ ከፍቅርም አይደለም። ማሰብ ስንጀምር ለውጥን እንጀምራለን። ትልቁ ግን ለውጥ ከማሰብ በኋላ ልባዊ መሆን ነው። ለሌሎች መኖር መቻል ይሆናል። ከዚያስ የሚለው ጥግ ማለት ነው።